ውድ ተመልካቾቻችን፣ ይሄ የምትመለከቱት ታሪካዊ ቦታ አባታችን አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ፣ አቡነ ሳሙኤል ያሰቦቱ፣ ደብረ ሐዘሮ ላይ የሚገኙት አባ አንበስ እና የማኅሌተ ጽጌ ደራሲ አባ ጽጌ ድንግል ሲቀድሱበት የነበረ እጅግ ተአምራዊ ቦታ ነው። ቦታው እመ ምሕረት ይባላል ልዩ ስሙ። በሰሜን ሸዋ ሀገረ ስብከት አንኮበር ወረዳ ውስጥ የሚገኝ ታሪካዊ ቦታ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት የኪዳነ ምሕረትን ቤተክርስቲያን ሰርተው ከነ አቡነ ዜና ማርቆስ ጋር እየቀደሱ የኖሩበትና አቡነ ተክለ ሃይማኖት የሰሯት የኪዳነ ምሕረት ቤተክርስቲያን በ1522 ዓመተ ምህረት በጠላት ምክንያት በቦታው ላይ በተአምራት ተሰውራ ለ495 ዓመታት እስካሁን ድረስ የምትገኝ፣ በቦታው ላይ በርካታ የሚታዩና የማይታዩ ግሁሳን ስውራን ቅዱሳን የሚገኙበት ነው። የማህሌት፣ የምህላ፣ የቅዳሴ ድምፅ ቀኑን ሙሉ የሚሰማበት ነው። ሌሊቱን የከበሮ የጸናጽሉ ድምፅ የሚሰማበት ነው። በኢትዮጵያ የመጀመሪያው የመስቀል ደመራ በዓል የተጀመረበት እጅግ ውብና ማራኪ አእምሮን መንፈስን የሚያድስ ልዩ የቃል ኪዳን ቦታ ነውና እመቤታችን ቅድስት ድንግል ማርያም በስደቷ ዘመን ልጇን መድኃኒታችን ኢየሱስ ክርስቶስን ይዛ በስደቷ ዘመን የተቀመጠችበት ታሪካዊ ቦታ ነው። ከዚህ ቦታ ላይ መስከረም 16 ቀን የእናታችን የቅድስት ኪዳነ ምሕረትን ጽላት በቦታው ላይ ለማስገባት ልዩ መርሃ ግብር ተይዟልና በዚያን ቀን እንዳትቀሩ። ከአዲስ አበባ መንፈሳዊ ጉዞ ስላዘጋጀን ስልኩን እነግራችኋለሁ። 0970 10 10 10፣ 0988 10 10 10 በመደወል ተመዝግባችሁ መምጣት ትችላላችሁ። ይቆየን።